ስለ ሀያት ናስር ወይም ዩቲናስ ያልተሰሙ አምስት እውነታዎች። ዓለም በማህበራዊ ሚዲያዋ መተግበሪያ በኩል ነዋሪዎቿን ለማስተሳሰር በምትደክምበት በዚህ ዘመን እጅግ በርከት ባሉ አውታረ መረቦች በኩል ኒውዮርክንና ሸገር፣ ቶኪዮንና ደሴን፣ ለንደንንና መቀሌን ማውራት ከጀመሩ አስርት ዓመታት ተቆጥረዋል። ከነዚህ የማህበራዊ አውታረ መረቦች መካከል አንዱ ደግሞ በቻይና ግዙፍ company ባይትዳንስ እንደ ፈረንጆች አቆጣጠር መስከረም 2016 የተመሰረተው ቲክቶክ ይጠቀሳል። በሀገራችን በዚህ አውታረ መረብ መተግበሪያ በኩል አጫጭር ቪዲዮዎችን በመስራት ከገነኑ ጥቂት ሰዎች መሃል ብዙዎች የቲክቶክ ንግስት እያሉ የሚያቆላምጧት ዩቲናስ አንዷ ነች። ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ ለዛሬ ስለዚህች ዝነኛ ያልተሰሙ ያልናቸውን አምስት ጉዳዮች ይዘን መጥተናል። ስለ ትውልድ እድገቷ፣ ስለ ፍቅር ህይወቷና ህልሟ እንዲሁም ስለ ቲክቶክ ስራዎቿ ምን አለፋችሁ የማንነግራችሁ ጉዳይ አይኖርም። እርሶም ቪዲዮውን እስከ ፍጻሜው በመመልከት አዳዲስ ቁም ነገሮችን ያገኙ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ትውልድና እድገቷ። ወጣቷ ሀያት ናስር ተወልዳ ያደገችው ወሊሶ ከተማ ነበር። ልዩ ስሙ 01 ሲሆን ስፍራው ጨፌ ይሰኝ ነበር። ከቀናት ሁሉ በአንዱ ቀን በህፃን ልሳኗ ስትወለድ ያለቀሰችበት ወሊሶ ህፃኗን በእጆቹ ተረክቦ ታሳድጋት ጀመር። ምንም እንኳን ከሰፈር ሰፈር ከቤት ቤት እያቀያየረች ብትኖርም ጎረቤት ጎረቤቱን ቤተሰብ አድርጎ በሚኖርበት ከተማ ተወልዳ ማደጓ ከሰዎች ጋር ያላትን የተግባቦት መጠን እንደጨመረላት የምትናገረዋ ዝነኛ ምንም እንኳን ዘመናት ቢሄዱም ወደ ወሊሶ ከተማ ተመልሳ የእርጅናዋን ወራት በዛ ማሳለፍ እንደምትፈልግ ትናገራለች። ሀያት ናስር የትውልድ ዘመኗን ዞር ብላ እያሰበች ትናገራለች። ወላጅ አባቴ ብዙ ጊዜ ወደ field ይሄዳል። በዛ የተነሳ ብዙውን ጊዜን የማሳልፈው ከእናቴ ጋር ነበር። ደግና ደርባባዋ እናቴ እኔን ለማሳደግ ብዙ ዋጋን ከፍላ ነበር። አሁን ደግሞ የኔ ተራ ነው ትላለች። ዩቲናስ ከወላጅ አባቷና እናቷ ጉራጌኛና ስልጠኛን ከኖረችበት ማህበረሰብ ኦሮምኛንና በተለያዩ የኑሮ ውጣ ውረድ ካገኘቻቸው ሰዎች አማርኛን አቀላጥፋ መናገር እንደምትችል ዩቲ ትናገራለች። ትምህርትን አንድ ብላ በጀመረችበት ወሊሶ ከተማ እስከ ዩኒቨርሲቲ መግቢያ ጊዜዋ ድረስ የቆየችበት ሲሆን በኋላ ወደ ዩኒቨርሲቲ መግቢያ ጊዜያት ደረሱና ዩቲ በርካታ ኪሎ ሜትሮችን ርቃ ሐዋሳ ከተመች። አሁን ላይ በሐዋሳ ዩኒቨርሲቲ በ computer science የአራተኛ ዓመት ተማሪ ነች። አራተኛ፣ ዩቲናስና የፍቅር ህይወቷ። ትዳር ወይም እጮኛ አለሽ ወይ ተብላ ስትጠየቅ ፍቅረኛ አለሽ ወይ አላላችሁኝም ብላ አድበስብሳ ያለፈችው ሀዩቲ በአንድ ወቅት ክንፍ ባለ ፍቅር ውስጥ ወድቃ ነበር። ጊዜው ዩቲ የ high school ተማሪ ሳለች ነበር። በአስራዎቹ መደምደሚያ ላይ ነበረች። ዩቲ በምትማርበት ትምህርት ቤት ውስጥ እጅግ የምትወደው አንድ ተማሪ ነበር። ጉዳዩ በአይን ከመታየት ያለፈ ግን አልነበረም። የልጁ መኖሪያ ከትምህርት ቤታቸው በስተሰሜን፣ የሀዩቲ ደግሞ በስተደቡብ ሆነና ብቸኛ መገናኛቸው ደግሞ ትምህርት ቤቱ ብቻ ስለነበር ልቦቻቸው አንተ ወዲያ ማዶ አንቺ ወዲያ ማዶ ብሎ ሁለት ጽንፍ መሀል ቆሞ እንደሚያስተጋባ የገደል ማሚቱ መዘመር ጀመረ። ተጫዋቿና በራሷ አገላለጽ እብዷ ሀዩ ከቆመ ውሃ በላይ ረጋች። ሀሳብና ስሜቷ በርቀት እንደሚያያዙት በልጁ ፈገግታ የሚፈታ በልጁ መኮሳተር ደግሞ የሚኮሳተር መሆን ጀማመረ። በዚህ ሁሉ መሀል ግን ከሁለቱም በኩል የመጣ የአብረን እንሁን ጥያቄ አልነበረም። ልብ እየፈለገ አፍ እምቢ የሚለው ነገርም አለ አይደል? ስለ ልጁ ከስሙ በላይ እውቀት ያልነበራት ሀዩ ያለምንም ቅድመ ሁኔታ ወዳው ቀናትን ሳምንታትንና ወራትን አንተ ወዲያ ማዶ ብላ በልቧ ዋሻ ውስጥ የዘመረችለት ያ ተማሪ፣ እንዲሁም ጂጂ ካህኔ ብላ የዘፈነችለት ተማሪ፣ አዎ እሱ በድንገት ከሀዩቲ የሃይማኖት አመለካከት ውጪ ሆኖ ተገኘ። ልክ እንደናንተ ነበር ሀዩም የደነገጠችው። የልቧን በልቧ አፍና ፍቅሯንና ምኞቷን አዳፍና ላታየው ልትርቀው ወሰነች። ወቅቱም የመሰናዶ ትምህርት መፈተኛ ወቅት ነበረና ተፈተኑ፣ ተለያዩ። ላታየው ላያያት። ነገር ግን አትለያዩ ብሎ የሚያተያያቸው የፍቅር አምላክ ቬኑስ ይሁን ሌላ ብቻ በመሰናዶ ትምህርት ቤትም ፊትና ኋላ አድርጎ አስገባቸው።
ሀዩ ስትሸሸው የማይርቃትን ሰው አንተ ለመሆኑ ማነህ ትለው ዘንድ ቀርባ አወራችው። ከምታስበው በላይ ተጫዋችና የሚወደድ ሆኖ አገኘችው። አላይደል አትራቁኝ አትለዩኝ የሚል አይነት ሰው። ሀዩ አብራው ትሆን ዘንድ ከማትችለው ሰው ፍቅር ያዛት። ጉዳዩ ግን ከሳቅ ከጨዋታ መሻገር አልቻለም ነበር። ሶስተኛ፣ ዩቲናስ ከሞት የተረፈችበት አጋጣሚ። የሰው ልጅ ኑሮ ደግም ይሁን ክፉ በአጋጣሚዎች የተሞላ ነው ሲሉ የሚሟገቱ ድምጾች በዓለም ላይ በርከት እንደሚሉ ብዙዎች ይስማማሉ። ጥቂቶች ደግሞ ደግም ይሁን ክፉ በሰው ልጅ ሕይወት ውስጥ አጋጣሚ የሚሉት ጉዳይ የለም ሲሉ ይሟገታሉ። ዩቲ ጉዳዩን አጋጣሚ ነበር ትለዋለች። ሐዋሳ ነበር የተፈጠረው። ከካምፓስ ወጥቼ ጓደኞቼን ላገኝ እየሄድኩኝ ነበር። በድንገት የትራፊክ መብራት የጣሰ መኪና ወደ እኔ መጣ። ያቺ የህይወቴ ሽርፍራፊ ደቂቃ በመኖሯና ባለመኖሯ መካከል የተረፈች ደቂቃ ነበረች ትላለች ያቺን ቅጽበት ስታስታውስ። ሀዩ በመኪናው ከደረሰባት አደጋ በኋላ ለቀናት በሕክምና ክትትል ተቋም ውስጥ ብትቆይም የከፋ አደጋ ግን አልደረሰባትም ነበር። ለዚህም ትልቁን credit ለፈጠራት አምላክ የምትሰጠው ሀዩ እንዲህ ትላለች። አምላክ በእኛ ህይወት ላይ ሁሌም ይሰራል። ምናልባት ለደቂቃ ቢለየን ህልውናችን ሁሉ ይጠፋ ነበር። ምናልባት በነዛ ቅጽበታት ወይም ደግሞ በነዛ ቀናት ውስጥ ፈጣሪ ከኔ ጋር ባይኖር ኖሮ በእርግጠኝነት እኔ እዚህ አልኖርም ነበር ትላለች። ሀዩቲናስ ያንን ጊዜ በህይወቷ ውስጥ እንደተደረገላት ትልቅ ውለታ የምትቆጥረው ሲሆን የብዙዎችን ህይወት እያሳጣ ስላለው የትራፊክ አደጋም የሚከተለውን ብላለች። እሺ ይሁን፣ እኔ በታምራት ተርፌያለሁ። ምናልባት በህይወታቸው ውስጥ ታምራት ያልተፈጠረላቸው ሰዎችስ? ሰው ፍቃድ አውጥቶ የሰውን ነፍስ ለመውሰድ መሪ መያዝ አለበት ብዬ አላምንም። ወላሂ ሊታሰብበት ይገባል። እባካችሁ እባካችሁ እናስተውል። ሁለተኛ፣ ሀዩቲናስና ቲክቶክ። ከቤተሰቧ የተበረከተላት አዲስ ስልክ ከምድረ ሀበሻ ጋር እንዳስተዋወቃት ትናገራለች። በአንድ አጋጣሚ የተዋወቀችው የቲክቶኩ ዓለም አሁን ላይ የዝና ካባ ሆኖ እውቅናን ሳይሰጣት በፊት ሀዩቲ ከቲክቶክ ካሜራ ፊት ቆማ ነበር። የ30 ሰከንድ ቪዲዮዎች ሰራች። ቪዲዮን ለመላው ዓለም ይደርስ ዘንድ በመተግበሪያው በኩል ይቅና ስትል ሰደደችው። ሀዩ ከቀናት በኋላ ስትመለስ 15 like ይዞ ጠበቃት። ያለሷ ጥቂትም ቢሆን ታምር ቢጤ ነበርና ተደሰተች። ሀዩ ትኩረቷን ሰብስባ ራሷንና ክህሎቷን ለሀበሻ ታስመለክት ጀመር። ያ ጉዞ አደገና አሁን ላይ celebrity አድርጓት ቁጭ አለ። 15 ብሎ የጀመረው የቲክቶክ እርምጃ አሁን 243,000 ተከታይ ላይ ደርሷል። ዩቲ ከዚህም ባሻገር በዩቲዩብ ከ26,000 በላይ subscribe ያለው ቻናል ባለቤትም ጭምር ነች። ይቅናሽ ብለን ወደ መጨረሻው ጉዳይ እንውሰዳችሁ። አንደኛ፣ የሀያት ናስር ነገ። ሀያት ናስር በውስጧ አንድ ህልም እንዳለ ትናገራለች። ፊልሞችን ብሎም ድራማዎችን መጻፍ፣ ማዘጋጀትና መተወን ደግሞ የዚህ ህልሟ ርዕስ ነው። በተለይ አጋጣሚዎች ፊልሞችን የመስራት አጋጣሚን ብታገኝም ሀያት ከሃይማኖታዊ ስርዓት ማለትም ካለባበስና ከሁኔታዎቹ አንጻር እንዲሁም ከ script ጥራትና ከአስተማሪነት አኳያ ሁሉንም የፊልም እንስራ ጥያቄዎች ውድቅ አድርጋለች። በውስጧ ልታወጣቸው የምትፈልጋቸው ብዙ የፊልም ሀሳቦች እንዳሉ የምትናገረው ዩቲናስ ለዚህም ያግዛት ዘንድ የዩኒቨርሲቲ ትምህርቷን እንዳጠናቀቀች ወደ ፊልም ትምህርት ቤት እንደምትገባ ትናገራለች። ከዚህ አንጻር የሀዩ ነገ ከጥበብ ጋር ያልተለየ በተለይም ከፊልምና ተያያዥ የስነ ጥበብ ዘርፎች ጋር የተቆራኘ እንደሆነ ማረጋገጥ ይቻላል። ከዚህም በተጨማሪ ካሳለፍናቸው ጥቂት ሳምንታት አስቀድሞ በሰይፉ ሾው ላይ ቀርባ ከሰሞኑም አዲስ የ screen ስራ እንደምታሳየን መናገሯ አይረሳም። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like፣ share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉትን የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።